ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁንም ሊቨርፑልን በተመለከቱ ጉዳዮች ተመልሼ መጥቻለሁ። በዚህ ሰዓት የምንመለከታቸው ሊቨርፑሎች የአንቶኒ ሰሜንዮ አድናቂ ናቸው እየተባለ ይገኛል። እንደዚሁም በማርክ ጌ ዙሪያም ተስፋ እንዳልቆረጡ እየተዘገበ ነው የሚገኘው። እነዚህም በቆይታችን የምንመለከት ይሆናል። እስከ መጨረሻዋ ደቂቃ ድረስ አብራችሁን ቆይታችሁ እንድትከታተሉት በአክብሮት እጋብዛለሁ። Subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም እንደዚሁም ሁለተኛው ቻናላችን ላይም እየሄዳችሁ subscribe፣ like፣ share እንድታደርጉ በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ጉዳዮች እገባለሁ። በመጀመሪያ የምንመለከተው ዛሬ የሚደረጉ የ international ጨዋታዎች አሉ። የሊቨርፑል ተጫዋቾችም እንግዲህ የሚሳተፉባቸውን ጨዋታዎች የምንመለከት ይሆናል። ዛሬ እንግዲህ የተለያዩ የሀገራት ጨዋታ ይደረጋሉ። በተለይ ደግሞ በአውሮፓ እንግዲህ ለዓለም ዋንጫ ለማለፍ የሚደረጉ ማጣሪያዎች አሉ። የሊቨርፑል ተጫዋቾች የሚሳተፉባቸውን ጨዋታዎች ስንመለከት እንግዲህ ምሽት 3:45 ስኮትላንድ ከግሪክ ጋር የምታደርገው ጨዋታ አለ። በዚህ ጨዋታ ላይ እንግዲህ የሊቨርፑል ምክትል አምበል የሆነው አንዲ ሮበርትሰን የሚሳተፍ ይሆናል። እንደዚሁም በተጨማሪም እንግዲህ በሮማ በውሰት የሚገኘው ሲሚካስም እንግዲህ በዚህ ጨዋታ ላይ ይሳተፋል ተብሎ ይጠበቃል። ሌላኛው ጨዋታ ደግሞ በ group G ማልታ ከኔዘርላንድ የሚያደርጉት ነው። በዚህ ጨዋታ ላይም እንግዲህ ቨርጅል ቫንዳይክ፣ ፍሪምፖንግ፣ ግራቨንበርግ እና ኮዲ ጋክፖ የሚሳተፉበት ጨዋታ ይሆናል። ከዚህ በተጨማሪም እንግዲህ በወዳጅነት ጨዋታ እንግሊዝ ከዌልስ ጋር የምትገናኝ ይሆናል። በአጠቃላይ እንግዲህ ዛሬ የሚደረጉ የሊቨርፑል ተጫዋቾች የሚሳተፉበት ጨዋታዎች እነዚህን ይመስላሉ። በቀጣይ የምንመለከተው ደግሞ ዘ ዴሊ ሜል ይዞት የወጣውን ዘገባ ይሆናል። እንደ ዘ ዴሊ ሜል ዘገባ ከሆነ እንግዲህ ሊቨርፑሎች የክሪስታል ፓላስ ተጫዋች ሆኖ አዳም ሞርተን ላይ ፍላጎት እንዳላቸው እየተናገረ ይገኛል። እናም በቀጣይ የክረምቱ የዝውውር መስኮት እንግዲህ ምናልባትም ይህንን ተጫዋች ለማስፈረምም እንቅስቃሴ ሊያደርጉ ይችላሉ እየተባለ ነው። በእርግጥ ሊቨርፑሎች ብቻ አይደሉም ይህንን ተጫዋች እየተከታተሉት የሚገኙት፣ ሪያል ማድሪዶችም እንግዲህ ይህንን ተጫዋች ላይ ከፍተኛ ፍላጎት አላቸውና ምናልባትም በቀጣይ የክረምቱ የዝውውር መስኮት እነዚህ ሁለቱ ክለቦች ይህንን ተጫዋች ለማስፈረም ከፍተኛ እንቅስቃሴ ሊያደርጉ የሚችሉበት እድል አለ እየተባለ ይገኛል። ነገር ግን ክሪስታል ፓላስም እንግዲህ ከወዲሁ ኮንትራቱን ለማራዘም እየሰራ ይገኛል እየተባለ ነው። ምክንያቱም ደግሞ ኮንትራቱን በማራዘም ከሱ የሚገኘውን ሂሳብ ለመጨመር ከፍተኛ ፍላጎት አላቸው እየተባለ ይገኛልና ማን ነው ይህንን ተጫዋች የሚያስፈርመው የሚለው ነገር እንግዲህ በጣም ትልቅ ጥያቄ ነው። ክሪስታል ፓላሶች ተሳክቶላቸው ኮንትራቱን የሚያራዝሙ ከሆነ ምናልባትም በቀጣይ የክረምቱ የዝውውር መስኮት ማንኛውም ክለብ ይህንን ተጫዋች ለማስፈረም ቢፈልጉ በትንሹ ከ80 ሚሊዮን ፓውንድ በላይ ሊጠየቁ የሚችሉበት እድል እንዳለ እየተዘገበ ይገኛል። ሌላኛው ዘገባ እንግዲህ ስካይ ስፖርት ይዞት በወጣው ዘገባ መሰረት ሊቨርፑሎች እንግዲህ ከክሪስታል ፓላስ አዳም ሞርተንን ብቻ አይደለም የሚፈልጉት፣ ሌላኛው ተጫዋች የሆነውን ማርክ ጌንም ለማስፈረም ፍላጎት አላቸው። እንደሚታወቀው እንግዲህ ባለፈው የክረምቱ የዝውውር መስኮት ይህንን ተጫዋች ለማስፈረም በጣም ተቃርበው ነው የነበሩት። ሁሉም ነገር ተጠናቆ ነበረ። የሕክምና ምርመራውንም ማድረግ ችሎ ነበር። ነገር ግን በመጨረሻ ሰዓት እንግዲህ ሳይሳካ ቀርቷል እና እንደ ስካይ ስፖርት ዘገባ ከሆነ እንግዲህ አሁንም ድረስ ይህንን ተጫዋች ለማስፈረም ፍላጎት አላቸው። በቀጣይ የክረምት ዝውውር መስኮትም እንግዲህ በነፃ ለማስፈረም ከአሁኑ ከፍተኛ ስራን እየሰሩ ነው እየተባለ ይገኛል። ነገር ግን ለሊቨርፑል ትንሽ አስቸጋሪ የሚያደርግበት ነገር ቢኖርም ምንድን ነው፣ ሊቨርፑሎች ብቻ አይደሉም እዚህ ተጫዋች ላይ ፍላጎት ያላቸው። በተለይ ደግሞ ማድሪድ፣ ባርሴሎና እንደዚሁም ደግሞ ባየር ሙኒኮች ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት አላቸው እና ይህንን ተጫዋች ለማስፈረም ከወሰኑ እንግዲህ ከ January ጀምሮ ከተጫዋቹ ጋር ቅድመ ስምምነት መፈጸም ይችላሉና ይህ ለሊቨርፑል እንግዲህ disadvantage ነው የሚሆነው። ምክንያቱም የፊፋ ሕግ እንደሚለው ከሆነ እንግዲህ የአንድ ተጫዋች ኮንትራቱ ሊጠናቀቅ 6 ወር ሲቀረው ከሚጫወትበት ሊግ ውጭ ያሉትን ማንኛውም ክለብ ጋር ስለ ኮንትራት ማውራት ይችላል፣ ቅድመ ስምምነትን መፈጸም ይችላል የሚል ሕግ አለና ሊቨርፑል ደግሞ ከክሪስታል ፓላስ ጋር በፕሪሚየር ሊግ ላይ ነው የሚጫወቱት። ስለዚህ 6 ወር ቢቀረውም ምንም አይነት ስምምነት መፈጸም አይችልም። ስምምነት ከፈጸመ ከፍሎ ሊያስፈርመው ይችላል። ካልሆነ ደግሞ በቀጣይ የክረምቱ የዝውውር መስኮት እንግዲህ በነፃ ለማስፈረም ጥረት ሊያደርግ ይችላል። ነገር ግን ደግሞ የማድሪድና ባርሴሎና እንደዚሁም ባየር ሙኒኮች እዚህ ተጫዋች ላይ ከፍተኛ ፍላጎት መኖር እንግዲህ ለሊቨርፑል ትንሽ አስቸጋሪ ሊያደርግባቸው ይችላል። እዚህ ጋር ግን አንድ ማንሳት ያለብን ነገር ቢኖር ምንድን ነው፣ ሪያል ማድሪዶች እንግዲህ ይህንን ተጫዋች ማስፈረም ከወሰኑ እንግዲህ ምናልባትም ኢብራሂማ ኮናቴ ላይ ያላቸውን ፍላጎት ሊቀንሱ የሚችሉበት እድል በጣም የሰፋ ነው። ምክንያቱም ሁለቱም በአንድ አይነት ቦታ ላይ ስለሚጫወቱ ከሁለት አንዱን ሊያስፈርሙ የሚችሉበት እድል ነው የሚሰፋው። ስለዚህ ይህንን ተጫዋች ማርክ ጌን የሚያስፈርሙ ከሆነ፣ የሚስማሙ ከሆነ ምናልባትም ኢብራሂማ ኮናቴ ጋር ያላቸውን ፍላጎት እየቀነሱ ሊሄዱ ይችላሉ። ከዚህ በተጨማሪም ደግሞ ባየር ሙኒኮች እንግዲህ ይህንን ተጫዋች ለማስፈረም የሚፈልጉት ምናልባትም በዚህ ሰዓት እንግዲህ ካሉት ተከላካዮች አንዱ የሚለቅ ከሆነ ነው። በተለይ ደግሞ አፓሚካኖና ኪም ከሁለት አንዱ የሚለቅ ተጫዋች ካለ እንግዲህ ይህንን ተጫዋች በእነሱ ምትክ አድርጎ ለመውሰድ ፍላጎት አላቸው እየተባለ ይገኛል። ባርሴሎና ግን አሁንም ድረስ እንግዲህ መከላከላቸው ላይ በጣም ክፍተት እንዳለ ነው የሚነገረው። እንደውም በዚህ ዙሪያ እንግዲህ በሁለተኛው ቻናል ላይ አንድ ፕሮግራም ሰርቼ ነበርና በጣም እየተቸገሩ ነው የሚገኙት። በተለይ ደግሞ high line በሚጠቀሙበት ሰዓት እንግዲህ ተከላካዩ ያን ያህል ጠንካራ የሚባል አይደለም፣ leader ም የላቸውም በዚህ በተከላካይ መስመሩ ላይ እና ማርክ ጌ ቢሄድ እንግዲህ ለእነሱ ትክክለኛው ተጫዋች ሊሆን ይችላልና ያንን በማስመልከት እንግዲህ ይህንን ተጫዋች ለማስፈረም ፍላጎት አላቸው። እንደዚሁም እንግዲህ ከእንግሊዝ ፕሪሚየር ሊግም ቶተናምም እዚህ ተጫዋች ላይ ፍላጎት እንዳላቸው ነው እየተነገረ የሚገኘው። ነገር ግን በዚህ ሰዓት እንግዲህ አንድ የሚታመነው ነገር ቢኖር ምንድን ነው፣ በእንግሊዝ ፕሪሚየር ሊግ መቆየት የሚፈልግ ከሆነ ሊቨርፑል ቀዳሚ ተመራጭ ክለብ ነው እየተባለ የሚገኘው። እዚህ ላይ ግን አንድ መነሳት ያለበት ነገር ቢኖር ምንድን ነው፣ ፍሎሪን ፕላተንበርግ ይዞት በወጣው ዘገባ መሰረት እንግዲህ ባለፈው የክረምቱ የዝውውር መስኮት ወደ ሊቨርፑል ሊዘዋወር ተቃርቦ ስለነበረ በዛ ምክንያት እንግዲህ አሁን ላይም የግድ ወደ ሊቨርፑል መሄድ አለብኝ የሚል ግን ምንም አይነት ሀሳብ የለውም። እናም ከዚህ በኋላ የሚቀርቡለትን እያንዳንዱን የኮንትራት ጥያቄ፣ የናስፈርምህ ጥያቄ እንግዲህ ለማጤን ዝግጁ ነው የሚሉ መረጃዎች እየወጡ ነው የሚገኙት። በዛው አያይዞ ግን አንዳንድ መረጃዎች ምንድን ነው እያሉ ያሉት፣ እንደዚህ አይነት መረጃዎች እየወጡ የሚገኙት ስሙ ከሪያል ማድሪድ፣ ከባርሴሎና እንደዚሁም ደግሞ ከባየር ሙኒክ ጋር እየተያያዘ የሚገኘው ሊቨርፑሎች በ January የዝውውር መስኮት እንዲያስፈርሙት ለማድረግ ነው የሚሉ አንዳንድ መረጃዎች እየወጡ ነው የሚገኙትና በዛም አለ በዚህም እንግዲህ ሊቨርፑሎች ይህንን ተጫዋች በ January ዝውውር መስኮት ማስፈረም ያለባቸው ይመስለኛል። ምክንያቱም እንግዲህ ጆቫኒ ሊዮኒ ለአንድ ዓመት ያህል ከሜዳ ይርቃል። እንደዚሁም ደግሞ የኢብራሂሞ ኮናቴ አሁን ላይ ያለው አቋም ያን ያህል የሚያስመሰግን አይደለም እና ሊቨርፑል በተከላካይ መስመር ላይ እንግዲህ ትንሽ ክፍተት እየታየበት ነው የሚገኘው። እናም በ January ዝውውር መስኮት እንግዲህ ይህንን ተጫዋች ማስፈረም አለባቸው ብዬ አስባለሁ። የእናንተን ሀሳብ እንዳለ ግን comment section ላይ በመጻፍ አሳውቁኝ። በስተመጨረሻ የምንመለከተው ደግሞ ቶክ ስፖርት ይዞት የወጣውን ዘገባ ይሆናል። እንደ ቶክ ስፖርት ዘገባ ከሆነ እንግዲህ ሊቨርፑሎች፣ ማንቸስተር ዩናይትዶች እንደዚሁም ቶተንሃሞች በአንቶኒ ሰሜኒ ላይ ከፍተኛ ፍላጎት አላቸው። እናም እየተከታተሉትም ይገኛሉ እየተባለ ነው። በተለይ ደግሞ ሪቻርድ ሂው የሊቨርፑል sporting director በዚህ ተጫዋች ላይ ከፍተኛ አድናቆት አለው የሚሉ መረጃዎች እየወጡ ይገኛሉ። እንደሚታወቀው እንግዲህ ሪቻርድ ሂው ነበረ ወደ በርንማውዝ 2023 ላይ ከብሪስተል ሲቲ በ10 ሚሊዮን ፓውንድ አካባቢ በሚጠጋ ገንዘብ እንግዲህ ማስፈረም የቻሉት። ከዛ በኋላም እንግዲህ በበርንማውዝ በጣም ድንቅ የሚባል ጊዜን እያሳለፈ ነው የሚገኘው። በተለይ ደግሞ ያለፈው season እና የዘንድሮ season እንግዲህ በጣም ድንቅ የሚባልን ጊዜን እያሳለፈ ነው የሚገኘው። በዚህ season ብቻ እንኳን ከተመለከትን ሰባት ጨዋታዎችን አድርጎ የፕሪሚየር ሊግን ብቻ ማለት ነው ስድስት ግብና ሶስት assist ማስመዝገብ ችሏልና በጣም የሚያስደንቅ ግስጋሴ ላይ ነው የሚገኘው። ሁለቱንም ግቦች እንግዲህ እንደሚታወሰው በመጀመሪያው የፕሪሚየር ሊግ ጨዋታ ላይ ሊቨርፑል ላይ ነበረ ማስቆጠር የቻሉ፣ 2 አቻ እንዲሆኑ ማድረግ ችሎ ነበር። ከዛ በተጨማሪም እንግዲህ የሚያሳያቸው ያሉት እንቅስቃሴዎች በጣም የሚያስደንቁ ናቸውና ሂዩም እንግዲህ ይህንንም ተመልክቶታል። ከዛ በፊትም ወደ በርንማውዝም ሲያመጣም እንግዲህ ያለውን ችሎታ በደንብ ተመልክቶታልና የእሱ አድናቂ ነው እየተባለ ይገኛል። በእርግጥ ቅድም እንዳልኳችሁ እንግዲህ ከሊቨርፑል በተጨማሪ ማንቸስተር ዩናይትዶችና ቶተንሃሞችም እዚህ ተጫዋች ላይ ፍላጎት አላቸው። እንዲሁም በዚህ ዙሪያ እንግዲህ ቶክ ስፖርት ይዞት በወጣው ዘገባ መሰረት ባለፈው የክረምቱ የዝውውር መስኮት ይህንን ተጫዋች ለማስፈረም ቶተንሃሞችም እንደዚሁ ማንቸስተር ዩናይትዶችም አነጋግረውት ነበረ። ነገር ግን በስተመጨረሻ ይህ ነገር ሳይሳካ ቀርቶ በዛው በበርንማውዝ እንዲቆይ ሆኗል። በርንማውዞችም እንግዲህ ተሯሩጠው ኮንትራቱን አራዝመውለታልና በዛ ኮንትራት ማራዘሚያ ምክንያት ነው እንግዲህ አሁን ላይ 75 ሚሊዮን ፓውንድ የተለጠፈበት እየተባለ ይገኛል። ሊቨርፑሎችም እንግዲህ እዚህ ተጫዋች ላይ ከፍተኛ ፍላጎት አላቸው። ምናልባትም የሞሐመድ ሳላ ተተኪ እንደዚሁም ደግሞ ለኮዲ ጋክፖ ጥሩ ተፎካካሪ እንዲሆንላቸውም ይፈልጋሉ እየተባለ ይገኛል። እንደሚታወቀው እንግዲህ ይህ ተጫዋች በሁለቱም እግሩ መጫወት ይችላል። በቀኝም በግራም መጫወት ይችላል። እንደዚሁም በቀኝ ክንፍም በግራ ክንፍም ብታጫውተው እንግዲህ ድንቅ የሚባል እንቅስቃሴን ማድረግ የሚችል ተጫዋች ነው። ሊቨርፑሎችም እንግዲህ ይህንን versatility ውን ተመልክተው ነው ከፍተኛ ፍላጎትን እያሳዩ የሚገኙት እየተባለ ነው። በተለይ ደግሞ ፌዴሪኮ ኪየዛ ወደ ሊቨርፑል ሲያመጡት ይሰጠናል ብለው ካሰቡት ጥቅም ጋር እንግዲህ የሚመሳሰል አይነት ጥቅም መስጠት የሚችል ተጫዋች ነው አንቶኒዮ ሰሞኒ እና ያንን ነገር እንግዲህ ከዚህ ተጫዋች ለማግኘት ፍላጎት አላቸው እየተባለ ነው። እንደሚታወቀው እንግዲህ ፌዴሪኮ ኬዛን ሲያስፈርሙት በዋነኝነት የሞሐመድ ሳላህ ተተኪ ለማድረግ ወይም ደግሞ የሞሐመድ ሳላህ አሳራፊ ለማድረግ፣ ተፎካካሪ ለማድረግ ነው። ነገር ግን ደግሞ ባስፈለገ ሰዓት 9 ቁጥር ቦታ ላይ እንደዚሁም ደግሞ በግራ ክንፍም እየተጫወተ ለሊቨርፑል ጥቅም እንዲሰጥ ነበር የመጣው። ያንንም ነገር እንግዲህ በዋነኝነት በዚህ season እየተመለከትነው ነው የምንገኘው። በቀኝ ክንፍም ሲጫወት ተመልክተነዋል፣ በግራ ክንፍም ሲጫወት ተመልክተነዋል፣ 9 ቁጥር ቦታ ላይ ሲጫወት ተመልክተነዋል፣ እንደዚሁም 10 ቁጥር ቦታ ላይ ሲጫወት የተመለከትነው ተጫዋች ነው እና ከአንቶኒ ሴሜንዮም እንግዲህ እንደዚህ አይነት ጥቅሞችን ለማግኘት ፍላጎት አላቸው እየተባለ ይገኛልና በቀጣይ የክረምት የዝውውር መስኮት እንግዲህ ምናልባትም ይህንን ተጫዋች ለማስፈረም ጥረት ሊያደርጉ የሚችሉበት እድል አለ እየተባለ ይገኛል። እናንተስ ይህ ተጫዋች ቢመጣ ለሊቨርፑል ይጠቅማል ወይስ አይጠቅምም የሚለውን ሀሳባችሁ እንዳለ comment section ላይ በመጻፍ አሳውቁኝ። ለአሁን እኔ እዚህ ላይ ያበቃው። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። ቸር ያቆየን።